አቅም ሊኖረው አይችልም። ስለዚህ አዲስ አበባ ውስጥ ያለው የትግራይ ተወላጅ ሊያግዘው ይገባል። ውጭ ዲያስፖራም ያሉ ትግራይ ውስጥ ያለው እንቅስቃሴ፣ የወጣቶች እንቅስቃሴ ሰሞኑ አይተው ከሆነ በትግራይ ውስጥ ያለው በዚህ 3 ወር ውስጥ በጣም ከፍተኛ ንቃተ ህሊና ፈጥሮ በህወሓት ላይ ከፍተኛ ተቃውሞ አለ እና እሱ መታገዝ አለበት የሚል በቲክቶክ፣ በትዊተር፣ በዩቲዩብ፣ በተለያዩ ሚዲያዎች challenge እያደረግን ቆይተናል። ብዙ ወጣቶች ያስፈልጋል፣ መደረግ አለበት እያልን ቅስቀሳ አድርገን መጨረሻ ላይ በራሳቸው ፍቃድ የተወሰኑ ወጣቶች እኛ ማስተባበር እንችላለን ብለው የመጀመሪያ በቲክቶክ ላይ ነው የጀመሩት ወጣቶቹ። አስፈላጊ ከሆነ ከዚህ ጋር አያይዘህ ቪዲዮዎቹ ወደ አምስት ስድስት ናቸው። በዚህ በተለይ ከፕሪቶሪያ በኋላ ከፍተኛ ተቃውሞ ሲያሰሙ የነበሩ ወጣቶች ናቸው። በዚህ ላይ ሰልፍ ላይ የተሳተፉ ማለት ነው። ተክደናል፣ አያቶቻችንም ተከድተው አባቶቻችን በባድሜ ሙተው አሁን ደግሞ ድጋሚ በእኛ ላይ አካላችን ጎድሎ በእኛ ላይ ደግሞ ሊነግዱ በፍጹም አንፈቅድም፣ ከአሁን በኋላ ከዚህ ማለፍ የለበትም ብሎ የሚቃወሙ ወጣቶች ናቸው ወደ ሰልፉ ያመራው ማለት ነው። ስለዚህ መፈክሮቹም በጣም ግልጽ ነበሩ።
ምናልባት ሚኪ፣ እኔ የሰልፉን ዓላማ፣ ሰልፉ ጦርነትን ይቁም የሚል የተቀደሰ ዓላማ ያለው ነው። ጦርነት እንዲቆም የሚጠይቅ ማንኛውም አጀንዳ፣ ማንኛውም ሰልፍ ስህተት የለውም። ነገር ግን እውነት መነጋገር ደግሞ ጠቃሚ ነው። እኛ ባለን መረጃ ይህንን ሰልፍ ከሀሳብ ጀምሮ ሎጂስቲክ፣ ገንዘብ ለዚህ ሰልፍ የሚያዘጋጁ የተለያዩ ነገሮችን በማቅረብ ረገድ፣ ለምሳሌ ዛሬ በደረሰን መረጃ መሰረት ከየክፍለ ከተማው የብልጽግና አባላት የሆኑ፣ የትግራይ ተወላጅ ያልሆኑ፣ ለዚህ ሰልፍ በፓርቲ ደረጃ መመሪያ ተሰጥቷቸው የወጡ እንዳሉ፣ በተመደበላቸው የመንግስት ትራንስፖርት ተጭነው ወደ አዲስ አበባ ከተወሰዱ በኋላ በአንድ ሰዓት ውስጥ ነው ሰልፉ ተጠናቆ ወደየቦታቸው እንዲመለሱ የተደረገው በመንግስት ጥረትና በመንግስት የሎጂስቲክ አቅርቦት እንደሆነ ነው የተረዳነው። ስለዚህ የአንበሳው ድርሻ የመንግስት ነው ማለት አንችልም ወይ? የብልጽግና ፓርቲ እናንተ ዓላማውን በመደገፍ በእርግጥም ጦርነትን ማስቆም የሚጠይቅ በመሆኑ በተቀደሰ መልኩ መሳተፋችሁ ስህተት ነው ማለት አይደለም። ግን እውነቱ ከጀርባው የብልጽግና ፓርቲ ድግስ ነው ማለት አንችልም ወይ?
አይደለም። ምክንያቱም መጀመሪያ ጥንስሱ መጀመሪያ ሀሳቡ ወጣቶች በራሳቸው challenge የጀመርነው ነገር አለ። ገና ከሰልፉ ጥያቄ ከማቅረቡ በፊት፣ ወደ ከንቲባ ቢሮ፣ ወደ ፖሊስ ኮሚሽን ከመግባቱ በፊት የዓላማው መጀመሪያ ሰልፍ ያስፈልጋል አያስፈልግም የሚለው ተወያይተን challenge ስናደርግ ለሳምንት ምናምን ሰርተን ቆይተናል። መጀመሪያ ማለት ማንም ሳይጠይቀን ሎጎም ጭምር አሰርተን ነው ድምፅ ስንሆን የቆየ ነው። መጀመሪያ ማለት ነው። ያስፈልጋል አያስፈልግም ዲያስፖራ ካሉ ወጣቶች ጋር፣ አዲስ አበባ ካሉ ጋር ሳምንት ሙሉ ተዘጋጅተን ተነጋግረንበት ባለንበት ሰዓት፣ በዚህ እንቅስቃሴ በነበርንበት ሰዓት የጠቅላይ ሚኒስትሩ መግለጫም ወጣ። ከዛ የብልጽግና ጉባኤም ነበረ። ያንም አለቀ። አብዛኛው ጠቅላይ ሚኒስትር ያወጡትን መግለጫ ደግሞ ወይ ደግሞ ለትግራይ እንደ ምክር ሀሳብ ያቀረቡትን በመፈክሮቻችን በእኛ ከ38 በላይ መፈክሮቹ አውጥተን ነበር እና ሙሉ እሱ ናቸው ሀሳቡ ማለት ነው። ከዛ ከብልጽግና ጋር ምንም ከመጀመሪያ ከሀሳቡም ግንኙነት አልነበረው፣ ምንም ግንኙነት አልነበረም። ይሄ አራት ነጥብ መዝጋት እንችላለን። በዚህ ላይ ግን ምን አለ፣ መጀመሪያ ከትግራይና ከፕሪቶሪያ ጋር የተያያዘ ራሱን ከኢትዮጵያ ያለው ፖለቲካ በጣም ለይተን ብናየው ደስ ይለኛል። ምክንያቱም ትግራይ ውስጥ እንደምታውቀው ከ5 ሚሊዮን የማይበልጥ ማህበረሰብ ከ1 ሚሊዮን ህዝብ ጨርሶ እንደገና በዛም 5 ሚሊዮን የማይሞላው ህዝብ ከ1.5 ሚሊዮን ተፈናቅሎ በየጎዳናው ያለው ማህበረሰብ ነው። በዚህ ላይ ደግሞ ጦርነት አዋጅ ታውጀዋል። እንደገና እዛ ውስጥ ደግሞ ግማሻቸው ወደ ኤርትራ ሆነው ግማሻቸው ወደ ኢትዮጵያ መንግስት ደጋፊ ሆነው የጊዜያዊ አስተዳደር ከሁለት ሰንጥቀው እንደገና ጦርነቱ እዛ መሀል ላይ እንዲጀምሩት ደግሞ ጥረት እያደረጉ እንዳየ ነው መግለጫቸው ማለት። ከዚህ የተነሳ ከፍተኛ ስጋት ተነስቶ ወጣቱ ከ5,000 6,000 ነው በቀን ከመቀሌ እየወጣ ያለው ማለት፣ ከትግራይ በሙሉ በመኪና በምናምን እየወጣ። በሚገርምህ ነገር ለ30 ቀን ትኬት ማግኘት አትችልም ከመቀሌ ወደ አዲስ አበባ ለመምጣት ማለት ነው። ስለዚህ ይህንን አደጋ ከብልጽግናም ከምንም ጋር አይገናኝም እና በዚህ በፈጠሩት በትግራይ ውስጥ የጦር አመራሮች በፈጠሩት ስጋት የተነሳ ነው መጀመሪያ።
እንደው ሚኪ እዚህ ላይ አሁንም አንድ ጥያቄ ላንሳ። ምናልባት ሰልፍ ባለፈው ቀኑ መጥቀስ ይቻላል፣ ህዳር 30 2016 ዓመተ ምህረት ነው በአማራና በኦሮሚያ ክልል ጦርነትን በመቃወም አዲስ አበባ ላይ ጦርነት ይቁም የሚል ሰልፍ የጠየቁ አንዳንድ አክቲቪስቶችና ፖለቲከኞች ታስረው በአዋሽ አርባ የደረሰባቸውን መከራ የቅርብ ጊዜ ትዝታችን ነው። ዛሬ ደግሞ ተመሳሳይ ጥያቄ ያለው፣ ተመሳሳይ ጦርነት ይቁም የሚል ዓላማ ያለው ሰልፍ ሲካሄድ የሎጂስቲክ፣ የትራንስፖርት፣ ሌሎች ድጋፎችን ከማቅረብ ባለፈ ሰልፉ እንዲካሄድ ሁሉ ፍቃድ ሰጥቷል። እንግዲህ በኢትዮጵያ አሁን ባለው ሁኔታ ሰልፍ ማድረግ የማይቻል የማይፈቀድ እንደሆነ የብዙዎቻችን ድምዳሜ ነው። ለምን ተፈቀደ? ያኛው ጦርነት ይቁም የሚለው ተከልክሎ የዛሬው ጦርነት ይቁም የተፈቀደበት ምክንያት፣ እንግዲህ ሚኪ ፖለቲከኛም እንደሆንክ አውቃለሁ። በኢትዮጵያ ፖለቲካ ውስጥ በትግራይም ብዙ ነገሮችን ስታደርግ ዋጋ ስትከፍል የነበር ይሄ ይጠፋል ብዬ አይደለም። ለምን ያኛው ተከልክሎ የዛሬው ተፈቀደ?
እንግዲህ ያንን ሰልፍ ለምን እንደተከለከለ ለምን እንዳልተፈቀደ እንግዲህ ራሳቸው እዛ የነበሩ ኮሚቴዎች ናቸው የሚያውቁት። እዚህ ያሉ ወጣቶች ደግሞ አስፈቅደው እንዴት ተፈቀደላቸው ለነሱ ነው የሚመለከተው። በዋናነት ግን ሰልፉ እንዴት ተጀመረ፣ ሀሳቡ የማን ነው፣ እንዴት ተንቀሳቀሰ፣ ከዛ በኋላ እንዴት ፍቃድ አገኘ በሚለው ፍቃድ ያገኙና ከነሱ ጋር ከመንግስት ጋር እንግዲህ ሰልፍ ለመውጣት ልክ የባለፈው እንደተከለከሉ እኩል እንደሱ ነው ደብዳቤ ያስገቡት። ደብዳቤ ያስገቡት ደግሞ ከመፈክሮቹ ጭምር ያወጣናቸው ቀደም ብለን የሚያወጣቸው ነው። 100% ሳይሸራረፍ የፕሪቶሪያ ውል ተግባራዊ ይሁን፣ በትግራይ ውስጥ ያሉ የጦርነት ቅስቀሳ ዳግም የትግራይ ህዝብ ወደ ጦርነት ለማስገባት የሚደረግ እንቅስቃሴዎቹ ያቁሙ፣ የትግራይ እናት ልቅሶ ይበቃታል፣ የትግራይ ወጣት ስደት ይቁም፣ ከኤርትራ ጋር አሁን ያለውን ግንኙነትም ማቆም አለባቸው፣ ትግራይ የጦርነት አውድማ መሆን የለባትም የሚል መፈክሮች ያሉት ነው ያየሁት ማለት ነው። በመድረኩ ላይ የነበረው እሱ ነው። እንግዲህ ከዚህ በላይ የባለፈውን ከፋኖ ጋር ያለው ግንኙነት፣ ከኦሮሚያ ጋር ያለው ግንኙነት እሱ ራሱ የቻለ ነው።
ከፋኖ ጋር የተያያዘ አይደለም። እውነት ለመናገር እነዚህ በአዲስ አበባ የሚንቀሳቀሱ የትግራይ ተወላጆችም ጭምር ያሉበት ዋጋ ከፍለዋል። ጦርነት ይቁም ብለው ነው የጠየቁት።
እንግዲህ መሳይ፣ አሁን የትግራዩን ለምሳሌ በአማራ በፋኖና በመከላከያ ወይ ደግሞ በፌዴራል መንግስትና በፋኖ የፕሪቶሪያ ውል የለም። እኔ እያልኩ ያለሁት የትግራይ ወጣቶች ይዘዋቸው የወጡት የሰልፉ ዓላማ ነው። ፕሪቶሪያ ሙሉ በሙሉ ተግባራዊ ይሁን የሚል ነው የሰልፉ ጥያቄ። በትግራይ ውስጥ ደግሞ ከሁለት ተከፍለው የጦር አመራሮችን ያወጡት መግለጫው ተከታትለዋል። አንተ ጊዜያዊ አስተዳደር ኦፕሬሽን እናደርገዋለን በዚህ ሳምንት እያሉ እየፎከሩ ነው። ጊዜያዊ አስተዳደር ሲፈርስ ልክ ከፕሪቶሪያ ሲያፈርሱት ደግሞ ወደ ነበረው ወደ ዝግ ነው የሚሄዱ እንደገና ማለት ያየነውን እኛ 2 ዓመት ሙሉ ያየነውን እንደገና ወደዛ ልንመለስ ነው ማለት። ስለዚህ ከዚህ አንጻር ስጋት የተነሳ ነው በትግራይ ውስጥ የጠየቁት። እንግዲህ ይህንን ጥያቄ ሲያቀርቡት ለምን እንደፈቀዱት እነሱ በፋኖ በኩል የነበረ በአማራ ኤሊቶች ወይ ደግሞ በኦሮሞ ያልካቸው ያቀረቡ ሰዎች ለምን እንደከለከሏቸው እንግዲህ ለእነሱ ነው የሚመለከተው። ጥያቄዎቹ ግን እነሱ ሲያቀርቡት ለምሳሌ በወቅቱ የነበሩ እነሱ የጠየቋቸው ጥያቄዎች በአማራና በኦሮሚያ የነበሩ ጥያቄዎች ናቸው አቅርበው አይደል ሰልፍ የጠየቁት። በትግራይ ውስጥ ያለው ሲጠይቁ ደግሞ የነበሩ መፈክሮች እየነገርኩ ያለሁት ናቸው።
በትክክል ሚኪ፣ በእውነት ለመናገር በሰልፉ ዓላማ ይዛችሁት በወጣችሁት መፈክር ምንም ልዩነት የለኝም። እኔ በግሌም ብዙ ሰዎችም ይደግፉታል ዓላማውን። ጦርነት ይቁም ተብሎ ሰልፍ ሲወጣ የሚቃወም ካለ በጣም ስህተት ያለ እንዲህ አይነት የጦርነት ናፋቂ ካልሆነ በስተቀር ይዛችሁ የወጣችሁትን መፈክርም ሆነ ዓላማው ምንም ችግር የለውም። ነገር ግን የፖለቲካ መጠቀሚያ ሊያደርግ ያሰበ አንድ ብልጽግና የሚባል ፓርቲ አለ። ያንን ሰልፍ ከልክሎ ይህንን ሲፈቅድ፣ በተለይም ደግሞ በዚህን ወቅት ላይ ይህንን ሲፈቅድ ለምንድን ነው ብላችሁ አስባችሁታል ወይ? መጠቀሚያ ላለመሆን ምን ያህል ነገሮችን በጥልቀት ገምግማችሁ ነው ይሄ ነገር ላይ ተሳታፊ የሆናችሁት? ምክንያቱም አሁን ባለው ሁኔታ ጉዳዩ በግራ በቀኝ የሚታየውን ነገር በሰከነ ሁኔታ የትግራይ ፖለቲከኞች፣ የትግራይ ልሂቃን እንደናንተ አይነቱ በትግራይ ፖለቲካ ላይ የነቃ ተሳትፎ የሚያደርግ ግራና ቀኙን አይቶ ካልሆነ በስተቀረ የአንዱ መጠቀሚያ ሰለባ መሆኑ አይቀርምና ከዚያ አንጻር አይታችሁታል ወይ? ከጀርባ ያለውን የመንግስት ፍላጎት አይታችሁታል ወይ ነው?
አይ እንግዲህ የመንግስት ፍላጎት ውስጡ ራሱ ነው የሚያውቀው። ግን እኛ ግን አንድ ነገር ግን አለ። ለምሳሌ በፕሪቶሪያ ውል መሰረት ሁለት አበይት መሰረታዊ ነገሮች አሉ። አንድ የኢትዮጵያ ሉዓላዊነት የማስከበር ስልጣን የተሰጠው በፕሪቶሪያ መሰረት ለኢትዮጵያ ፌዴራል መንግስት መከላከያ ነው። አንድ የትግራይ ደህንነት የጸጥታ ጉዳይ ደህንነት የመጠበቅ የፌዴራል መንግስት ስልጣን ነው። በፕሪቶሪያ መሰረትም በህገ መንግስቱ መሰረት እነሱ እንደሚሉን ማለት እነሱም በፈረሙት ጊዜያዊ አስተዳደር አቋቁሞናል ምርጫ እስክናደርግ ብሎ በፕሪቶሪያ መሰረት በተስማሙበት መሰረት ጊዜያዊ አስተዳደር አቋቁመዋል። እነዚህ ኃይሎች በትግራይ ውስጥ ተግባራዊ እየሆኑ አይደለም። ግማሹ ዜጋ በሻዕቢያ ስር ውስጥ ነው ያለ፣ ግማሹ ደግሞ ጠባቂ አጥቶ እየሞተ እየተሰቃየ፣ ሴቶች እየተደፈሩ ነው ያሉ፣ ወጣቶች እየተገረፉ ነው ያሉት። ጭራሽ ደግሞ ፕሪቶሪያ አፍርሰው ወደ ጦርነት ገብተው ፕሪቶሪያ አፍርሰው ትግራይ እንደገና ወደ ዝግ እየወሰዷት ወደ እልቂት እየወሰዷት ነው ብቻ ሳይሆን በኢትዮጵያና በኤርትራ መካከል ጦርነት ለመፍጠር ደግሞ የትግራይን ጦር ከሁለት ተከፍለው ግማሻቸው የኤርትራ ደጋፊ ግማሻቸው የፌዴራል ደጋፊ ሆነው ትግራይ ሙሉ በሙሉ ወደ አፈር የሚቀይር ሰው የማይኖርባት የድንጋይ ብቻ ሁና እንድትቀር የሚያደርግ አካሄድ አለ። ከዚህ አንጻር የተነሳ ነው ሰልፍ የወጣ ነው። ስንጠይቃቸው ደግሞ የፌዴራል መንግስት ፈቀደ። መፈክሮቹ አንተ እንዳያሃቸው እንግዲህ ለእነሱ ነው የሚመለከተው። እኛ መንግስት አይደለንም። ፕሪቶሪያ ተግባራዊ ይሁን፣ ፌዴራል መንግስት የተሰጠው ኃላፊነት ይወጣ፣ የትግራይ ሉዓላዊነት መጠበቅ አለበት፣ የተፈናቀሉ በየጎዳናው ወድቀው ያሉ ንጹሐን ልጆች ወደ ቤታቸው ይመለሱ፣ ወጣቶች እየተሰደዱ ነው፣ ትግራይ ባዶ ልትቀር ነው፣ ይሄ ባለበት ሰዓት ደግሞ ድጋሚ እንደገና ወደ ጦርነት እየገባን ነው የሚለው መፈክሮች አብዛኛው በዋናነት የሚገልጸው ለማን ነው? አብዛኛው ማለት ነው ኃላፊነት የፌዴራል መንግስት ቢሆንም ትግራይ ውስጥ ያሉ ከፍተኛ ኃላፊነት ይወስዳሉ። በሰልፉ ላይ የተኮነኑ ትግራይ ውስጥ ያሉ ኃላፊዎች ነው። ለምን ብትለኝ የተፈናቃይ ወደ ቤቱ እንዳይመለስ መጀመሪያ TPLF የሚባል መዳን አለበት፣ ድርጅታችን መዳን አለበት። ድርጅታችን ሳይድን ተፈናቃይ ወደ ቤቱ አይመለስም ብለው አራት ነጥብ ዘግተው እነ ደብረጽዮን እነ ፈትለወርቅ በአንድ በኩል ያሉ ተፈናቃዩ ቀርቅረው ይዘውታል። የፖለቲካ መጫወቻ እያደረጉት ነው አሁን ባለው በተጨባጭ ሁኔታ ማለት ነው። እሱ ብቻ ሳይበቃ የተፈናቀለ ህዝብ በኬንዳ ወድቆ ባለበት ሰዓት ደግሞ ድጋሚ እንደገና ከሁለት ተሰንጥቆ ደግሞ ጦርነት እያወጀ ነው። እንዴ ይሄ ህዝብ ምን ቢበድላቸው ነው? ስለዚህ አብዛኛው ዛሬ አዲስ አበባ ላይ የተደረገው ሰልፍ 80% ከዛ በላይ ትግራይ ውስጥ ላሉ ከሁለት ተከፍለው ህዝቡን ወደ ከፋ እልቂት ለማስገባት ጥረት የሚያደርጉ ይመለከታል። ራሳቸው በአንደበታቸው በተናገሩት ማለት ነው።
እንግዲህ
ከዚህ አንጻር ፌዴራል መንግስት ስጋት ላይኖረው ይችላል። ከሰልፉ አሁን ለምሳሌ ከዓላማው ከሰልፉ ዓላማው 80% 90%ቱ ትግራይ ውስጥ ላለው ነው ዋናው ማለት ነው የሚመለከተው። ስለዚህ ከዚህ አንጻርም ሊሆን ይችላል። የነዛ በኩል ያለው የአማራ የምናምን ደግሞ ሞር ትኩረቱ ወደ ራሱ ወደ ፌዴራል መንግስት ሊሆን ይችላል። ምክንያቱም ያንን ከፕሪቶሪያ የተያዘ ጋር ያንን ለመፈጸም ደግሞ እንዳይፈጸም ያደረጉት ደግሞ ትግራይ ውስጥ ያሉ አመራሮች ከሁለት ሰንጥቀው አራት አምስት ሆነው ህዝቡ ደግሞ በየቦታው እየተበተነ እያለቀ ከዚህ አንጻርም ሊሆን ይችላል በእኔ እንትን ማለት ነው።
አዎ ሚኪ፣ እውነት ለመናገር ትግራይ ላይ ከዚህ በኋላ የጥይት ድምፅ እንዳይሰማ እውነት ለመናገር እንደ አንድ ኢትዮጵያዊ ይሄ በጣም የሚያሳስበን የሚያሰጋን ነው። ከዚህ በኋላ የጥይት ድምፅ መስማትም አንፈልግም። ይሄንን ጦርነት እንዳይከሰት ፈለገውን ሁሉ
ለምን መሰለህ፣ እንዲያውም እዚህ እንድትይዝልኝ የምፈልገው አሁን በዚች ሰዓት ማለት ነው ለ30 ቀን ዝግ ነው ኤርፖርት ማለት ነው። በየቀኑ ወጣት በኤርፖርት በመኪና የሚወጣው እንደ ጎርፍ ነው። በእግሩ እየወጣ ባለማጣ በሸኸት አድርጎ ወደ አፋር የሚወጣ ወጣት ቁጥር የለውም። በቀን 5-6 ሺህ ወጣት የሚወጣው ታዲያ ምን ይዘን ነው የምንቀረው?
አዎ እሱን ነው እንግዲህ ይሄንን በድጋሚ አዎ ሚኪ፣ እንኳን አይደለም ሌላ ጦርነት በፊትም 1 ሚሊዮን ያለቀበት ራሱ መከሰት የሌለበት መደረግ የሌለበት የትግራይ ህዝብ በዚህ ደረጃ ዋጋ መክፈል የሌለበት ጦርነት ነው የተካሄደው።
የሚያጋባ።
ሌላ ዙር ጦርነት እንዲመጣ ማንም የሚፈልግ የለም፣ ምናልባት የተወሰኑ አካላት ካልሆኑ በስተቀር። ነገር ግን ይሄ 1 ሚሊዮን ሰው እንዲያልቅ ያደረገም ከህወሓቶቹ ባሻገር አዲስ አበባ ላይ የተቀመጠው የብልጽግናው አገዛዝ የአንበሳውን ድርሻ ይዞ በዚህ ጦርነት ውስጥ ቀንደኛ ተሳታፊ ዋና ለዚህ ጦርነትም በተለያየ መልኩ የሚከሰስ ስርዓት ባዘጋጀው ወይም ደግሞ በደገፈው ሰልፍ ላይ ምን ያህል የተሳካ መልእክት እናስተላልፋለን ብላችሁ ታስባላችሁ? ሰልፉን በተለይም ደግሞ ለትግራይ በትክክል የሚያስብ ወገን በዚህ አይነት መልኩ አይደለም ሚና መጫወት የሚገባው። ብልጽግና ባዘጋጀው ብልጽግና በደገፈው ሳይሆን እውነተኛ በሆነ መልኩ የትግራይ ጦርነት እንዳይከሰት የሚያደርጉ ሌሎች በርካታ እርምጃዎችን መውሰድ ይቻላል። ከዚህ አንጻር የብልጽግና መጠቀሚያ እንዳትሆኑም ስጋታቸውን የሚገልጹ ሰዎች ቀላል አይደሉም። ለማንኛውም ሚኪ ምን ታስተላልፋላችሁ? እውነትም በትግራይ ጦርነት አያስፈልግም። እነዚህ ወገኖች ልዩነታቸውን ወደ ጎን አድርገው ለአጠቃላዩ የትግራይ ህዝብ በተለይም ደግሞ ለአዲሱ ትውልድ እድል መስጠት አለባቸው። በዚህ አንጻር ምን መልእክት ታስተላልፍ?
እዚህ ጋር ማስተላለፍ ፈልገው መሳይ፣ የትግራይን ህዝብ መዳከም፣ የትግራይን ወጣት ወደ ስደት መፍረስ፣ አሁን ካለችበት ችግር እንደገና ጦርነት ቢፈጠርባት ትግራይ ሙሉ በሙሉ ድራሿ የጠፋች በጣም የደቀቀች በጣም የደቀቁ ሽማግሌዎችና እናቶች የሚኖሩባት ክልል ነው የምታገኛት። እችን ደግሞ ለትግራይ የማትጠቅም፣ ለኢትዮጵያ የማትጠቅም፣ ለማንም ለሚክም ለመሳይም አትጠቅም። ስለዚህ ይህንን ክልል ይህንን ማህበረሰብ መታደግ አለብን ብዬ አምናለሁ። መታደግ አለብን ብዬ አምናለሁ። ስለዚህ እኚህኔ ማስተላለፍ የምችለው በመፈክሮች የነበሩ ፕሪቶሪያ 100% መፈጸም አለበት። የትግራይ እናት የግዛት ጥያቄ የላትም። የትግራይ ህፃናቶች በየጎዳናው ወድቀው ያለው የግዛት የመሬት የወልቃይት ራያ ወደ አማራ ወደ ትግራይ የሚል ጥያቄ የላትም። እነዛ ተፈናቃዮቹ በየቀኑ በረሃ የሚሞቱ ወደ ቤታቸው ይመለሱ የሚል እንግዲህ ይህንን ሀሳብ መፈክር ሲወጣ ብልጽግና ከደገፈው ህወሓት ይደግፈው፣ ሁሉም ይደግፈውና ሁሉም ኃላፊነት ወስዶ ዜጎቹ ወደ ቤታቸው ይመልሳል። ሁላችን ማለት ሁላችን ማለት ምክንያቱም እሱ ከደገፈው የሚባለው ነገር የለም። ምክንያቱም እኛ የፈለግነው መፈክሮች ምንድን ናቸው ነው። የትግራይ እንባ ይበቃል፣ የትግራይ ስቃይ ይበቃል። አራት ነጥብ። ፕሪቶሪያ ይተግበርለት ነው። ይሄ ህዝብ ይዳን። ወጣቱ እየፈረሰ ነው። ባንክ ራሱ እኮ ከ10,000 በላይ መውጣት አይቻልም ተብሎ ከ3 ቀን ባንክ ተዘግተዋል። ዛሬ ደግሞ አንዳንድ ሺህ ብር ብቻ ነው ማውጣት የሚቻለው ተብሎ በጣም የሚገርም እንደገና ለደላላ ለማፊያ ተጋልጧል። አሁን ራሱ ማለት ነው ከሽሬ ከተንቤን ከተለያዩ ደውዬ ነበር አሁን ቅድም ማለት ነው እንዴ። ስለዚህ እኛ ያወጣነው መፈክር የትግራይ እናት እልቅሶ ይበቃታል ነው።
ስለዚህ ሁሉም ተቃዋሚውም ደጋፊውም ምንም ለዚህ ዓላማ ከደገፈ ትልቅ ውለታ ነው። ስለዚህ ይህንን መተግበር ያለበት ማን ነው? በቃ ፌዴራል መንግስት አሰማ ነው አይደል? ተግባራዊ ያድርገው። ከደገፈው እኮ ተግባራዊ ያድርገው ነው።
ምናልባት ሚኪ፣ የፌዴራል መንግስቱ የፕሪቶሪያው ስምምነት ተፈጻሚ እንዳይሆን በተለያዩ አሳሪ የሆኑ ከዛ በኋላ በተደረጉ የሃላላ ኬላ ስምምነቶች፣ የናይሮቢው ስምምነቶች የፕሪቶሪያውን ስምምነት የበለጠ እንዲጠፋ አድርጎታል። እውነት ለመናገር በዛ አንጻር ነው ችግሩም እየተከሰተ ያለው፣ የስምምነቱን ያህል ሚና ባለመጫወቱ፣ በዋናነትም ፌዴራል መንግስቱ የሚቻለውን ስላላደረገ ነው። ለምን ተጠያቂ አይሆንም? ፌዴራል መንግስቱ በራሱ አንዱ የዚህ የትግራይ ችግር ትልቁ ድርሻ የሚይዘው የፌዴራል መንግስቱ ነው። ያኔም በጦርነቱ ተጠያቂ ነው። አሁንም ይኸው ፌዴራል መንግስት ነው።
እኛም ያልነው በመፈክሮቹ እልክላለሁ። በመፈክሮቹ አንዱ ምንድን ነው የሚለው? የትግራይ ፌዴራል መንግስት ኃላፊነት አለበት፣ ይህንን ህዝብ የማዳንና የመጠበቅ ግዴታ አለበት። ይህ ህዝብ ኢትዮጵያዊ ነው። ስለዚህ እየጠየቅነው ነው ማለት ነው። በሰልፍ ወጣቱም እየጠየቀው ነው ማለት ነው። ከዛ ባለፈ ከዛ በዘለለ ግን ትግራይ ውስጥ ተወልደው ትግርኛ እያወሩ ከተፈናቀለው ማህበረሰብ ጋር እየኖሩ የተፈናቀለው ማህበረሰብ አጀንዳ ማድረግ ትተው፣ ፕሪቶሪያ መሰረት አድርጎ ዜጎቻቸው መመለስ ትተው፣ ከከርሱ ቀጥታ ከዛ ከአባቱ ከእናቱ ተወልዶ እናቱና አባቱ እየበደለ ያለው፣ ትውልድ እያጠፋ ያለው፣ ለአንዲት ወንበር ፕላኔት ሆቴልና አክሱም ሆቴል እንዳያጡ በፕላኔት ሆቴልና በአክሱም ሆቴል ባሉ አልጋዎችና ጥቂት መጠጦች ከሁለት ተከፍሎ እኮ ነው ህዝብ ግራ እያጋቡት ያለው ማህበረሰቡ። ስለዚህ መሳይ የእውነት እናገር ከተባለ የትግራይ ህዝብ እንዲጨፈጨፍም ያደረገው ራሱ ትግራይ ውስጥ ያለው TPLF፣ ዛሬም ትንሽ ትንፋስ እንዳያገኝ እያደረገ ያለው TPLF፣ የትናንትና ቪዲዮ ያወጣው ልክላለሁ፣ ደብረጽዮንና ፈትለወርቅ የተናገሩት ልክላለሁ። በዚህ አመት 11 ለካቲት አመት ሙሉ ይከበራል ነው ያለችው። እንግዲህ 11 ለካቲትም ይከበራል፣ 11 መጋቢትም ይከበራል፣ 11 ሚያዝያም ይከበራል፣ 11 ግንቦትም ይከበራል፣ ሰኔ 11ም ይከበራል፣ ሐምሌ 11ም ይከበራል፣ ጳጉሜልም ይከበራል። 13 ወር ሙሉ መስከረም 11ም ይከበራል፣ ጥቅምት 11ም ይከበራል፣ ህዳር 11ም ይከበራል። አመት ሙሉ ማለት ነው። ይህንን አውሬ በትግራይ ውስጥ እያለ እኔ በነገራችን ላይ ሞራል የለኝም ለፌዴራል ራሱ ለፌዴራል መንግስት ለመውቀስ፣ የእውነት ነው የምነግርህ ማለት ነው። እኔ ለፌዴራል መንግስት ሁለት ጊዜ አስሮኛል። ዳባ ሳሙኤል በሚባለው መቃብር ውስጥ ነው የከተተን። 95 ቀን ታስረን ስንት ስቃይ ያገኘ ነው ከይሳቅ ጋር። አፋር ላይ ሁለት ጊዜ፣ እኔ አንድ ጊዜ፣ ይሳቅ ላይ እዛ ሁለት ጊዜ ተሰቃይተዋል። ከመቃብር የተመለሱ ትርፍ ህይወት ነው ያለኝ። ግን የፈለገ ብልጽግና ቢያጠፋ በዚህ በኢትዮጵያ ምድር ከትግራይ ህዝብ አንጻር ዛሬ ሰልፍ ወጥተን ከጠየቅነው አንጻር ከ90 ከ80% በላይ ችግሮች በሙሉ በዚህ ከትግራይ ህዝብ በተወለደው አራዊት ነው። እንገራ 50 ዓመት ሙሉ አንዲት ነገር ጠብ የማያል ስለ ነፃነት፣ ስለ ፍትህ፣ ስለ እኩልነት ምንም ነገር የማያተርፍ ሞት ብቻ ሞት ብቻ እየወለደ ትግራይ ህዝብ የሚያሰቃየው።
ይሄ የኢትዮጵያም ህዝብ ዋጋ የከፈለው በዚህ ስርዓት ነው ሚኪ። እውነት ለመናገር ህወሓት የሚባለው አሁን የትግራይን ህዝብ ለሌላ መከራ እያዘጋጀ ያለው ይሄ ቡድን በትግራይ ብቻ ሳይሆን መላ ኢትዮጵያንም እንደዚሁ ከፍተኛ አደጋ ውስጥ የከተተ በታሪክ የማይባል ኃጢአት የሰራ ወንጀል የሰራ እንደሆነ ይታመናል። ምንም ጥርጥር የለውም። ዛሬም እነዚህ ሰዎች ናቸው።
ከተፈናቃዮች እኮ የሚገርም ከተፈናቃዮች እኮ እኛ 10 5 ብር አዋጥተን እኔ ብዙ እርዳታ አሰባስባለሁ በማውቃቸው ሰዎች ማለት ነው። ለሳሙና፣ ለምግብ፣ ለፓስታ ምናምን ልካለሁ የማውቃቸው ማለት ነው። አንተ ከተፈናቃዮቹ እኮ 200 200 ብር እኮ ነው እየሰበሰበ ያለው ለ11 ለካቲት ከተፈናቃዮቹ ካምፕ ካሉ ተርበው አንተ ከምታያቸው ማለት ነው።
አዎ ሚኪ፣ አሁን ቁም ነገሩ እኔ እውነት ለመናገር መቀሌ ተቀምጠው የትግራይን ህዝብ ለሌላ ዙር ጦርነት እያዘጋጁ ያሉ፣ ጦርነት ነጋሪት እየጎሰሙ ያሉ እንዳሉ በደንብ እንረዳለን። ይሄ የኢትዮጵያ ህዝብም የትግራይ ህዝብም በጋራ የታገለው ስርዓት ነው። አሁን ማዕከላዊ መንግስት የሚገኘው አሁንም ሰሞኑን አብይ የጻፈውን ደብዳቤ ተመልክተን ብዙዎቹን የትግራይ ተወላጆችን አነጋግረን ነበረ። ፖለቲከኞችንም ምሁራንንም ጠይቀን ነበረ። ወርቁን ያገኙት አብይ አህመድ አሁንም በትግራይ ክልል ጦርነት እንዲከፈት ጦርነት የሚፈልግበት ሁኔታ እንዳለ ነው ስጋታቸውን የገለጹት። እውነት ለመናገር በዚህ ስርዓት ውስጥ ሆነው እነዛን መውቀስ ምን ያህል ያዋጣል? ራሱ ጦርነት የሚቀፈቅፍ ሌላው ቀርቶ ትግራይም እኮ የኢትዮጵያ አካል ናት። የትግራይን ሰላም ማምጣት ኃላፊነት ያለበት ፌዴራል መንግስቱ ነው። ሁሉን ነገር ለነሱ ትቶ ዛሬ እናንተን ሰልፍ ውጡ እያለ የሚጠይቅ ምን ሞራል አለው? በዚህ አንጻር ለማለት ነው።
ሰልፍ ውጡ የሚለው ብታረመው ለምን መሰለህ? ሰልፍ ውጡ የሚለው ቢታረም ነግሬሃለሁ። መጀመሪያ ሀሳቡ የወጣቶች ነው የሚያቀረቡት ሀሳብ ነው። ሙሉ የወጣቶች የትግራይ ህዝብ ሀሳብ፣ የአዲስ አበባ ያለው ነዋሪ ሀሳብ challenge አድርገን የጀመርነው ይሄ በዚህ ያዘው ዝም ብለህ።
ከዛ ስንወጣ ትብብር አድርገዋል።
ምናልባት በአደባባይ ውጡ ብለው በአደባባይ በይፋ ውጡ ላይሉ ይችላሉ። ግን ከጀርባ የዚህ ሰልፍ ዋና አቀናባሪ ብልጽግና ፓርቲ ስለመሆኑ መረጃዎች አሉን። በአደባባይ ወጥተው ሰልፉን አዘጋጆች እኛ ነን ሊሉ እንደማይችሉ መቼም ላንተም የሚጠፋ አይደለም። ግን ከጀርባ ይህንን ሰልፍ ያዘጋጁት እነማን እንደሆኑ ስለምናውቅ ነው።
አይ እንግዲህ የእኛ ድምፅን አፍነ ለብልጽግና ከሰጣቸው እንግዲህ እነሱ ሰዎች መጠየቅ ነው ማለት የእኛ ድምፅ ትታችሁ የእነሱ ድምፅ ሰምተናል፣ እነሱ ናቸው ትክክል ካላችሁ፣ ግን ከዓላማዎቹ አንጻር ግን የሰልፉ ዋና ዓላማ ፌዴራል መንግስት ኃላፊነት እንዲወጣ ነው። በቀጥታ ወደ ጦርነት እያስገባን ያለ ኃይል በቀጥታ ተፈናቃዮቹ ዜጎቻችን ወደ ቤታቸው እንዳይመለሱ ቅርቃር ይዞ ያለው ግን በግልጽ በሚዲያ ወጥቶ እየተናገረ ያለው አንተ የምታውቀው እኔ የማውቀው ትናንትናም ጭምር ደብረጽዮን ወጥቶ በግልጽ በሚዲያ ድርጅታችን ካልዳነ የትግራይ ህዝብ አይድንም፣ ቀድሞ መዳን ያለበት አንድ ድርጅት TPLF ብቻ ነው። ይህንን እያለ ያለ አቋም ለዚህ አቋም ተቃውሞ የወጣ በአዲስ አበባ የአዲስ አበባ አስተዳደርና የብልጽግና ቢተባበረን ለዚህ ሀሳብ ቢተባበር ሊገርም አይችልም። ከዓላማው አንጻር ለምን ዓላማው ስተዋል ነው።
ዓላማውን አሁንም ቢሆን በጣም ነው ማከብረው። ዓላማውን እደግፋለሁ። ጦርነት ትግራይ ላይ አይካሄድ የሚል ሰልፍን የሚቃወም ሊኖር አይገባም። ዓላማውን እደግፋለሁ። ነገር ግን ባለፈው ዓመትም አማራና ኦሮሚያ ላይ ሰልፍ